አንተ ፈልገህ ሌባ ለመሆን ብለህ አይደለም። Individual እያንዳንዳችን የተለያየ ማንነት ነው ያለን። ማንም ውሸታም ሰው ውሸታም ነኝ ብሎ አያስብም። Social construct ነው፣ በማህበረሰቡ ተሰርቶ የሚመጣ ነገር ነው። ተፈጥሯዊ አይደለም። በሆነ ንዑስ ብሔር ውስጥ መካተት ማለት የግድ ከመሬት ጋር የሚገናኝ አይደለም። ዘር የምትደብቀው ነገር አለ። ነጭ ከሆንክ ነጭ ነህ፣ ጥቁር ከሆንክ ጥቁር ነህ። የዘር ልዩነት ምናምን ስትል አይገባኝም። ኢትዮጵያዊነት ዜግነትም ነው ብሔርም ነው። ይህ ህጋዊ ግንኙነት ልትቀይረውም ትችላለህ። ዜግነት አንድ ማንነት ነው። ያለባበስ ልዩነት ብዙ የለንም። ምን እያልን ነው? ኮንሶን አስወጥተን ነው? አማራን አስወጥተን ነው? Interest ያላቸው ሰዎች ናቸው። ህዝቡን የሚወክሉም የሚገልጹም አይደሉም። ፖለቲከኛ ስለወሰነ ስላልወሰነ የሚፈጠር የሚጠፋ ማንነት የለም። ኢትዮጵያዊ ብሔርተኝነትም አለመኖር እኮ ይችላል። ለመገፋፋት ማዋል ክፉ ምርጫ ነው። ኢትዮጵያዊ ነኝ ነው በቃ የምትለው እኮ። አንተ ከእናት ማህፀን ስትወጣ የነበርከው አይደለህም። አሁን ክፉ፣ ደግ፣ ጨካኝ፣ ሩህሩህ ቀስ እያልክ ወደ መሬት ትገባለህ።
ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን እንደምን ከረማችሁ? ባለፈው በ live ፕሮግራማችን ላይ ስለ ማንነት ተነስቶ የተደረጉ ውይይቶች ነበሩ። ከአድማጮች የተለያዩ ሀሳቦች ሲገለጹ ነበርና ምናልባት አንተ እዛ ላይ የራስን ሀሳብ የምታንጸባርቅበት እድል አልነበረም። የራስን ሀሳብ ምናልባት የአብዛኛው ተመልካቾቻችን የሚሰጡትን ነበረ ስትይዝ የነበርከውና እስቲ እሱን ራሱን ጥያቄ አንስተን ያንተን ሀሳብ በዚህ ላይ እንድትገልጸው፣ ምክንያቱም የዛኔ ያንተን ብትገልጽ ምናልባት ተመልካቾቻችንን መጫን ሊሆን ይችላል፣ አሊያም ያንተን ከገለጽክ በኋላ የሚገባ ሁሉ በአንተ platform ሊሄድ ይችላልና ከዛ ለየት ያለም እንዲሆን ሌሎችም ተመልካቾቻችን ያንንም እያነጻጸሩ ያንተን ሀሳብ ማወቅ ስለሚፈልጉ ማለት ነው። በመጀመሪያ ደረጃ ማንነት ምንድን ነው የሚለውንና ከምን ይመጣል የሚለው ሁለቱን አንድ ላይ አድርገህ ብታያቸው።
ማንነት ምንድን ነው የሚለውን ከማንሳቴ በፊት ለተመልካቾቼ ግልጽ እንዲሆን ባለፈው አርብ በዚህ ርዕስ ላይ ውይይት ነበረኝ። Live የቀጥታ ስርጭት ነበረ። በዚህ አጋጣሚ አርብ አርብ ከምሽቱ 1 ሰዓት ላይ ሌሎቻችሁም ይሄ ዝግጅት መጀመሩን ለማታውቁ በዚሁ አጋጣሚ አሳውቃችኋለሁ። በቀጥታ እየደወላችሁ ሀሳብ የምትሰጡበት የምትሳተፉበት ፕሮግራም ነው። አርብ በኢትዮጵያ አቆጣጠር ከምሽቱ 1 ሰዓት ማለት ነውና እዛ ላይ የተወያየንባቸው ነገሮች ግን እኔ ምንም ሀሳብ ያልሰጠሁበት ምክንያት ቀድሜ መነሻ ከሰጠው ሰዎችን dictate እንዳላረግ፣ በመሀል ከተከራከርኩም ያው ሀሳብ የመግለጽ ነጻነታችንን በደንብ ያልተለማመድን ማህበረሰብ ነን ብዬ ስለማስብ ሰው የኔ የሚለውን ሀሳብ ሊገልጽ ደውሎ challenge ባደርገው እንዳይደነግጥና ከመድረኩ እንዳይርቅ ከማሰብ የሁሉንም ሀሳብ በጥሬው መረዳት ስለምፈልግ ነው እዛ ፕሮግራም ላይ ማልከራከረው። ከዚህ በኋላ ማልከራከርም። ጥያቄዎች እያነሳው ተመልካቾች ያላቸውን ሀሳብ ግንዛቤያቸውን ነው መረዳት የምፈልገው። የኔን ክርክር ልክ እንደዚህ ለብቻዬ ማምጣት እችላለሁ። ከዛ የተሻለ ሀሳብ መስጠት እችላለሁ የሚሉ ሰዎች ደግሞ ሲኖሩ ለነሱ ደግሞ እንደዚሁ መድረክ አዘጋጅቼ እኔና እነሱ ብቻ የምናወራበት ሁኔታ ይኖራል ማለት ነውና ለጊዜው የኔን ጀምሬያለሁ። ፈቃደኛ የሆናችሁ ምሁራን በጉዳዩ ላይ ጠለቅ ያለ ሀሳብ እንሰጣለን የምትሉ በዚህ አጋጣሚ እንደምቀበል ለማሳሰብ ነው። ስልኩ ቁጥሩ እዛው ስለሚነገር በዛ ታገኙኛላችሁ ማለት ነው። ማንነት ምንድነው ስንል ብዙ ጊዜ እኛ ሀገር ማንነትን የምንገልጽበት ሁኔታ ከአንድ ነገር ጋር ብቻ አያይዘን ነው። ግን እዛ ጋር ከመድረሳችን በፊት ምንድነው ማንነት? ማንነት መለያ ነው። መለያ አንድን ሰው ከሌሎች የሚለይ ገጽታ ሊሆን ይችላል፣ ጠባያችን ሊሆን ይችላል፣ ባህሪ ሊሆን ይችላል፣ ልማድ፣ አስተሳሰባችን ሊሆን ይችላል። ለምሳሌ እኔና ከአብ የተለያየ ማንነት ነው ያለን። Individual እያንዳንዳችን የተለያየ ማንነት ነው ያለን። ሁሉም ሰው unique ነው ይባላል ለራሱ። ምን ማለት ነው? ሌላ ማንም እሱን የሚመስል በዓለም ላይ የለም ተብሎ ስለሚታሰብ ማለት ነውና እያንዳንዱ ሰው ግን የሚታወቅበት ነገር አለው። ስምን ጨምሮ ሊሆን ይችላል። ስሜ ራሱ መታወቂያዬ ነው። ለምሳሌ ለአንተም ስምህ መታወቂያህ ነው። ራስን በዙሪያህ ላለ ማህበረሰብ ወይም ለሌላው በዓለም ላይ ላለ ሁሉ ራስን የምትገልጽበት ነገር አድርገን ማሰብም እንችላለን። ማንነት ውስጣዊና ውጫዊ ማንነት አለን። ነኝ የምንለው ነገርና የኔ ነው የምንለውና ነኝ የምንለው ስሜታችንን ጨምሮ መገለጫችን ሊሆን ይችላል። በዚህ ነው ማንነትን የምገልጸው። ከዛ ከየት ይመጣል ከምን ይመጣል ነው ያልከኝ። ማንነት በዋናነት ከሶስት ነገሮች ይመጣል። አንደኛው በተፈጥሮ ይመጣል። ለምሳሌ ወንድ መሆንና ሴት መሆን በቃ ተፈጥሮ ነው፣ እኛ የምናመጣው ነገር አይደለም። ጥቁር መሆን፣ ነጭ መሆን፣ ቀይ መሆን ምናምን እኛ የምናመጣው አይደለም፣ በተፈጥሮ የሚመጣ ነው። የጊዜ ሂደት ቢያልፍበትም ረጅም መሆን አጭር መሆንም በተፈጥሮ የሚመጣ ነው። የፊት ቅርጾቻችን፣ አካላዊ አወቃቀራችን ምናምን በተፈጥሮ የሚመጣ ነው። እነዚህ ሁሉ የማንነታችን አካል ናቸው። ሌላው ማንነት በራስ ይመጣል፣ ተሰርቶ ይመጣል። ተሰርቶ ተምረህ ኢኮኖሚስት ትሆናለህ፣ ኢንጂነር ትሆናለህ፣ ሳይንቲስት ትሆናለህ፣ አስተማሪ ትሆናለህ፣ whatever ሰርተህ የምታመጣው ነው። ከተፈጥሮ ጋር ትንሽ የሚገናኝ ነገር ቢኖርም አባት ትሆናለህ፣ እናት ትሆናለህ፣ ልጅ ትሆናለህ፣ እህት ወንድም ትሆናለህ። እነዚህ ራሱ ተሰርቶ የሚመጡ ተሰርቶም ተሰጥቶም የሚመጡ ናቸው። እነዚህ ተሰርቶ የሚሆነው ልጅ ለመውለድ ስትወስን ነው የምትወልደው። ያ የፈጣሪ ፈቃድ እንዳለ ሆኖ ፈልገህ ነው ልጅ የምታመጣው። በራስህ ስራ ነው የሚመጣው no matter what። ስለዚህ አባት ትሆናለህ ማለት ነው፣ ሰርተህ ነው የምታመጣው። የሆነ ባለሙያ ትሆናለህ፣ ሰርተህ ነው የምታመጣው። ከዚህ በተጨማሪ ደግሞ ተሰጥቶህም ይመጣል። ትንሽ ከሰራኸው ጋር የሚጋጭ overlap የሚያደርግ ነገር ቢኖረውም፣ የሚጋጭ ሳይሆን overlap የሚደራረብ ነገር ቢኖረውም ተሰጥቶህም ይመጣል ማንነት። አንዳንዴ አንተ ነኝ ከምትለው ውጪ ማህበረሰቡ ነህ ብሎ የሚያስብህ ማለት ነው። ተሰጥቶ ማለት እሱ ነው። ለምሳሌ ሌባው አንተ ፈልገህ ሌባ ለመሆን ብለህ አይደለም የምታመጣው፣ ግን በሆነ ምክንያት ሰርቀህ ትገኛለህ፣ ሌባው ተብለህ ትታወቃለህ። ውሸታሙ ብሎ ስም ይሰጥሃል society። አንተ ፈልገህ አይደለም። ማንም ውሸታም ሰው ውሸታም ነኝ ብሎ አያስብም። ውሸታም የሚለው ሌላው ነው። ስለዚህ በሌላም ይሰጥሃል ማለት ነው ማንነት። ረጅሙ አጭሩ ማህበረሰቡ ነው የሚልህ፣ ያነጻጽርህና አጭሩ ረጅሙ ይልሃል፣ ወፍራሙ ቀጭኑ ይልሃል። ውፍረትና ቅጥነት ግን ራስህ ሰርተህ የምታመጣቸው ናቸው። መወፈር ትችላለህ፣ መቅጠን ትችላለህ። በአመጋገብም በ physical exercise ም ሊሆን ይችላል። ስለዚህ በሶስት መንገድ ይመጣል ማለት ነው። አንደኛው በተፈጥሮ ይመጣል፣ አንተ ምንም contribution የሌለህ ነገር ነው። ሁለተኛው በራስህ ጥረት፣ ልፋት or ስንፍና ይመጣል። ሶስተኛው በሌሎች ይሰጥሃል፣ አንተ ወደኸውም ሳትወደውም። በዚህ መንገድ ነው ማንነት የሚመጣው ብዬ የማምነው።
በዜግነትና በማንነት መካከል ልዩነት እና አንድነት
ጥሩ ሀሳብ ነው። አብረን ሌሎችንም ሀሳቦች ብናነሳ ጥሩ ነው ከዚህ ጋር። ለምሳሌ አሁን ማንነትና ብሔር ብሔረሰብ ነው ኢትዮጵያ ውስጥ በጣም ተጋኖ ተሳስሮ የምናየው አይደል? ምንድነው እኔ ንዑስ ብሔር ነው የምለው። አሁንም ከዚህ ቀደም እንዳልኩት በሌላ መድረክና ሁኔታ የሚከራከረኝ ካለ እከራከራለሁ፣ ችግር የለውም። ንዑስ ብሔርም ይሁን ብሔር ተሰርቶ social construct ነው፣ በማህበረሰቡ ተሰርቶ የሚመጣ ነገር ነው፣ ተፈጥሯዊ አይደለም። ስለዚህ የእንትና ንዑስ ብሔር ወይም የእንትና ብሔረሰብ አባል መሆንህ ተፈጥሯዊ አይደለም። የዛን ማህበረሰብ ቋንቋ ብትናገር or ምናምን ከጊዜ በኋላ የመጣ መሆን ይችላል።
ከእግዚአብሔር የተሰጠ አይደለም። Ethnicity የሚለው ቃል ነው እንግዲህ እነዚህ ንዑስ ብሔርና ብሔረሰብ ያልኳቸውን ይወክላል ብዬ የማስበውና ethnos ከሚል የግሪክ ቃል የመጣ ነው። Ethnos የተለየ ወይም ተመሳሳይ ባህል ያላቸው፣ የተለየ ተመሳሳይ ባህል ያላቸው ሰዎች ለማለት ነው።
የተለየ ተመሳሳይ
ባህል ያላቸው ማለት ከሌላው የሚለይ፣
ማለት ነው። የታወቀ።
የታወቀ ግን እርስ በርስ ደግሞ የሚመሳሰል ነገር ያላቸው ሰዎች ለማለት ነው። ይሄ ጥሬ ትርጉም ስለሆነ በደንብ define መደረግም ይችላል። ባላቸው እነዚህ ንዑስ ብሔሮች ባላቸው ተመሳሳይ ማህበራዊ፣ ባህላዊ፣ የቋንቋ፣ የሃይማኖት እና ብሔራዊ ልምድ ራሳቸውን የሚገልጹ ሰዎች ስብስብ ማለት ነው ንዑስ ብሔር ወይም ብሔረሰብ የምትለው። ብሔርም ብትል እንደዛው ነው ማለት እነዚህ ንዑስ ብሔርተኞቹ ያላቸው ተመሳሳይ ባህሪ ተሰብስቦ ነው ወደ ብሔር የሚያድገው።
Nation የሚለው ነው የሚሆነው።
እንመጣለን፣ እሱ ጋር እንመጣለን። አንዳንዶች እነዚህ ንዑስ ብሔሮቹን ነው ብሔር አድርገው የሚያስቧቸው። ትልቅ ሲሆኑ ብሔር ይባላሉ፣ አነስ ሲሉ ንዑስ ብሔር ይባላሉ ምናምን። Of course እሱኑ ጠብቄ ነው አሁን ኢትዮጵያ ናት ብሔር ብዬ ስከራከር እኔ ትልቁ group ኢትዮጵያ ነው ብዬ ስለማምን ነው። ትልቁ ስብስብ። በዚህ ትልቁ ስብስብ ውስጥ ሁሉም ንዑስ ብሔሮች የሚጋሩትና በጋራ ራሳቸውን የሚገልጹበት ነገር አለ ብዬ ስለማምን ወደ በኋላ ላይ በደንብ እናነሳዋለን ካስፈለገ። So የማህበራዊና ባህላዊ ማንነት ነው የዚህ የንዑስ ብሔር መገለጫው ማለት ነው ሲጠቃለል። ንዑስ ብሔርተኝነት ወይም በሆነ ንዑስ ብሔር ውስጥ መካተት ማለት የግድ ከመሬት ጋር የሚገናኝ አይደለም። Simple ምሳሌ ብዙ ማንሳት ይቻላል። ለምሳሌ ሶማሌ ብለን ስናስብ የሶማሌ ንዑስ ብሔር፣ for that matter ለመግባባት ስንል ብሔር ለሚሉትም ተቀብለን ብንሄድ እንኳን ኢትዮጵያ ውስጥ ብቻ አይደለም ያለው። በ boundary ቢሆን ኖሮ የሶማሌ መሬት መሆን የነበረበት አሁን ከምናውቀው የኢትዮጵያ ክልል ውስጥ ካለው የሶማሌ ክልል ጀምሮ እስከ ያችኛዋ ሶማሌ አገር የሆነችው በሙሉ ተጠቃለው አንድ ሀገር መሆን ነበረባቸው። ምክንያቱም ተመሳሳይ አሁን ቅድም የገለጽናቸው መገለጫዎች በሙሉ ስለሚመለከታቸው፣ አፋር ብትወስደው በተመሳሳይ፣ ኦሮሞ ብትወስደው በተመሳሳይ፣ ትግሬ ብትወስደው በተመሳሳይ።
መገለጫዎች አለ።
So የግድ ከመሬት ጋር የተጣበቀ አይደለም የንዑስ ብሔር አስተሳሰብ ማለት ነው። ሌላው ደግሞ አንድ ሰው የኔ ነው ብሎ የሚገልጸው ነው ንዑስ ብሔር። ከዚህ ጋር ነኝ፣ ከገሌ ማህበረሰብ ጋር ነኝ፣ ገሌ ማህበረሰብ የኔ ነው ሲል ነው፣ የነዛ ስብስብ ነው ንዑስ ብሔርን የሚፈጥረው። አንድ አይነትነት፣ አንድ ቡድንነት ሲሰማው ማለት ነው። ይሄ የሚታይም ሊሆን ይችላል፣ የማይታይም ሁኔታ ሊሆን ይችላል። የሚታዩ እንደ ቅድም እንዳነሳ ነው ልክ በአልባሳት፣ በባህላዊ አልባሳት ሊገለጽ ይችላል፣ በምትበላቸው ነገሮች ሊሆን ይችላል፣ whatever። የማይታየው በስነ ልቦናህ ሊሆን ይችላል የሚገለጸው። ከዛ ደግሞ ይሄ ውርስና የቀደመ የትውልድ ተዋረድም አለበት የዚህ የንዑስ ብሔር አስተሳሰብ ላይ። ከአያት ቅድመ አያቴ የወረስኩት ብለህ የያዝከው ተመሳሳይ ነገር። ሁለተኛ የዘር ሀረጋችን አንድ ነው ብለህ የማሰብ ነገር ጋር ሁሉ የተገናኘ ነው የንዑስ ብሔርተኝነት አስተሳሰብ። ከዛ ወደ ምን እንሄዳለን? ወደ ዘር እንሂድ። ዘርም ማንነት ነው። ከማንነት መገለጫዎች አንዱ ነው ዘርም። ቅድም ነካክቼዋለሁ በዛ መንገድ ባይሆንም biological መገለጫዎችን የያዘ ነው ዘር። ለምሳሌ የቆዳህ color ሊሆን ይችላል፣ የፀጉርህ ቀለም፣ የአይንህ ቀለም የመሳሰሉ አለ አይደል የሚለዩን። ለምሳሌ ነጭ መሆንህ ጥቁር ከጥቁር ጋራ ይለያሉ። በፀጉር፣ በአይን ቀለም፣ በቆዳ ቀለም ይለያል። አንዳንድ ጊዜ በሰውነት ቅርጽም ትለያያለህ።
ግዝፈትና የሆነ ልከኛ ምናምን።
በሰውነት ቅርጽ ብለን ብንይዘው ነው ጥሩ። ትለያያለህ። So ይሄ የዘር ነው እና ሁሌም የሚታይ ነው። ዘር የምትደብቀው ነገር አለ። ከውጭ የሚታየው ነገርህ ነጭ ሆኖ በውስጥ ጥቁር ልትሆን አትችልም። ስነ ልቦና የጥቁር ሊሆን አይችልም። በቃ ነጭ ነህ። እንትን ልትክደውም አትችልም። ሰዎች ሊሰጡህ ሊነፍጉህም አይችሉም። በቃ already ሆነሃል። ነጭ ከሆንክ ነጭ ነህ፣ ጥቁር ከሆንክ ጥቁር ነህ። እና ሁልጊዜ የሚታይ ስነ ህይወታዊ ወይም ይሄ biological መገለጫዎች ያሉት ነገር ነው ዘር ማለት እና ያልሆንከውም መሆን አትችልም። ለዚህ ነው ሁልጊዜ እኔ ስናገር ሌሎችም ሰዎች ሲሉ ሰምቼ አውቃለሁ፣ ኢትዮጵያውያን አንድ ዘር ነን የምንለው ለዛ ነው። የሚታይ ነው። በቃ physical structure ኣችንን አይቶ መፍረድ የሚቻል ነው። ኢትዮጵያውያን ብቻ ሳይሆን እንደውም ከብዙ የጎረቤት ሀገሮቻችንም ጋር ተመሳሳይ ነገር አለን ብዬ አስባለሁ። እና በዘር የዘር ልዩነት ምናምን ስትል አይገባኝም። የዘር ልዩነት የለንም። እና የንዑስ ብሔር አስተሳሰብም የዘር ልዩነት አንዱ element ሊሆን ይችል ነበር፣ ግን አይደለም በእኛ አገር ውስጥ ልል ፈልጌ ነው።
ግን እዚሁ ጋር ግን መጀመሪያ ይሄ ንዑስ ብሔርተኝነትና ኢትዮጵያዊ ብሔርተኝነት ሁል ጊዜ አሁን የመጓተት የምናምን ነገር ይፈጥራል።
ልመጣልህ ነው። ልመጣልህ ነው።
በደንብ አድርገህ።
ወደዛ ልመጣ ነው። ስለ ዜግነት ልመጣ ነው።
እሺ።
ዜግነት ከትውልድ ቦታ ጋር በዋናነት የሚገናኘው። አሁን ብዙ ጊዜ ኢትዮጵያዊነት ዜግነት ነው እንጂ ብሔር አይደለም ነው አይደል ክርክሩ። ዜግነት ኢትዮጵያዊነት ዜግነትም ነው ብሔርም ነው።
እንዴ?
እኔ ማምነው ዜግነት የሚያደርገው የትውልድ ቦታችን ስለሆነ ነው። ለሁላችንም ሁላችንም የተወለድንበት ቦታ ነው። መልክዓ ምድራዊ ተመሳሳይ መልክዓ ምድራዊ ወሰን ክልል ስለምንጋራ በዛ ተመሳሳይ ኢትዮጵያ የሚባል መልክዓ ምድራዊ ወሰን ክልል ውስጥ የሚኖር ሰዎች ስለሆንን ዜጎች ነን። ዜግነት ነው ኢትዮጵያዊነት። ሌላው nationality ወይም ዜግነት በዜጎችና በመንግስት መካከል የተፈጠረ ህጋዊ ግንኙነትም ነው ዜግነት። ይህ ህጋዊ ግንኙነት ልትቀይረውም ትችላለህ። አተረዳ ልትለውጠው ትችላለህ በሁኔታዎች።
አይደለም፣ ሊለዋወጥ
ለምሳሌ ከኢትዮጵያ ሄደው እኮ አሜሪካዊ፣ እንግሊዛዊ ምናምን የሆኑ ሰዎች አሉ።
እዚህም እያለ ደግሞ ተቆርጦ ሌላ ሀገር ቢመሰረት ወደዛ
እሱም እንደዛው ነው። ዜግነት ከ geographic boundary ጋር የተያያዘ በሰውና በሀገር መካከል ያለ ህጋዊ ግንኙነት ነው። ስለዚህ የትውልድ ቦታህን አገርህን የሚገልጽ ነገር ነው። ብሔር ግን ሌላ ነው። ኢትዮጵያዊ ብሔርተኝነት አለ ብለህ ስታስብ፣ I'm not saying ኢትዮጵያዊ ብሔርተኝነትን promote እያደረኩ አይደለም፣ ግን ኢትዮጵያ is ብሔር ነው ስል እነዚህ ንዑስ ብሔሮቹ የሚጓሯቸው ተመሳሳይ ነገሮች ብዙ ስላሉ ነው። ከነዚህ አንዱ ይሄ አሁን የዜግነት ጉዳይ ነው። አንዱ የምንጋራው ነገር አንዱ ማንነታችን አይደል?
የጋራቸው የሆነ
አንድ ማንነት እኮ ነው ዜግነት። ዜግነት አንድ ማንነት ነው እንጂ ከማንነት ነጥለህ የምታስበው አይደለም። ማንነትን አጥብበን ከንዑስ ብሔር ጋር ብቻ ስለምናስብ ነው ዜግነት ማንነት የማይመስለን።
ሁሌ የምንይዘው
ዜግነት አንድ ማንነት ነው ብንወድም ብንጠላም። ዝርያችን ሌላ ማንነት ነው። ተመሳሳይ ነን። ኢትዮጵያውያን ተመሳሳይ ዝርያ ነው ያለን፣ ጥቁሮች ነን። ሁላችንም ወደ ጥቁር የምንመደብ ነን። እኛ በፈለግነው ራሳችንን ከሌሎች የአፍሪካ ሀገሮች ለመለየት ብናስብም ጥቁር ምድብ ውስጥ የምናርፍ ነን። የቋንቋ ልዩነት ሊኖረን ይችላል ከቦታ ቦታ። የአመጋገብ ልዩነት ሊኖረን ይችላል።
የአለባበስ
የአለባበስ የዲዛይን ልዩነት ሊኖረን ይችላል። የአለባበስ ልዩነት ብዙ የለንም። ለምሳሌ ፈትሎች እንለብሳለን። ፈትል ስንለብስ ልዩነቱ ኦሮሚያ ክልል ስትመጣ ሌላ ዲዛይን ነው። የዲዛይን ልዩነት ነው ያለው። እስቲ የሽመና ውጤት ነው። የሽመና ውጤት ነው የምንለብሰው። ትግራይ ክልል ስትሄድ፣ አማራ ክልል እንደውም እነሱ በጣም ተመሳሳይ ነው፣ ሌላ ነው ዲዛይኑ። ጋሞ ስትሄድ ሌላ ነው ዲዛይኑ።
ዞሮ ዞሮ ግን ሸማኔው ሽመናው አንድ አይነት ነው።
ሱርማ ምናምን
ሽመናው አንድ አይነት ነው። ስለዚህ ሽመና እንጋራለን ማለት ነው። የጋራ ነገር ነው። ስነ ልቦና፣ ኢትዮጵያዊ ስነ ልቦና እንጋራለን። እኛ ኢትዮጵያውያን ብለን በ pride ስናወራ ምን እያልን ነው? ኮንሶን አስወጥተን ነው? አማራን አስወጥተን ነው? Or ትግሬን አስወጥተን ነው? አይደለም። እኛ ኢትዮጵያውያን ስትል በቃ common ማንነትን እየተቀበልክ ነው። You see፣ አመጋገብ ስንወስድ ባህል መርሳት የሌለብን dynamism አለው፣ ተለዋዋጭ ነው፣ ይዛመታል፣ ይስፋፋል፣ ይከስማል፣ ይገፋል፣ adapt ይደረጋል፣ whatever። እና ይሄ እንትን ነው፣ natural process ነው። በማህበራዊ መስተጋብር ሂደት ውስጥ ያለማንም ተጽዕኖ በፍቅርና በችግር ብቻ የሚያድግ፣ የሚስፋፋ፣ የሚጠፋ ምናምን ነው ባህል ማለት። ቋንቋም በተመሳሳይ ነው። So እየተወራረስን እየተወራረስን አሁን ክትፎ የሚበላ ጉራጌ ብቻ አይደለም አይደል? ዶሮ ወጥ የሚበላ አማራ ብቻ አይደለም። ጨጨብሳ ወይም ጭኮ የሚበላ ኦሮሞ ብቻ አይደለም። Whatever፣ እንደዚህ ሌሎቹንም ማሰብ ትችላለህ። ስለዚህ ኢትዮጵያዊ ማንነት አለ ማለት ነው። የንዑስ ብሔርተኛ ማንነት እንዳለው ሁሉ ኢትዮጵያዊ ማንነት አለ። የእነዚህ ሁሉ ስብስብ ሆኖ ኢትዮጵያ የምትባል ሀገር የፈጠረ አብሮ የሚያቆመን ማንነት አለ። ጀግንነት ምናምን ትላለህ አይደል? የምትጋራው ማንነት ነው ማለት ነው። ጀግንነትህ፣ አልደፈር ባይነት የምትጋራው ማንነትህ ነው። ሌሎችም እንደዚህ እያነሳን መናገር እንችላለን። በታሪካችን አልፈናቸው የመጣናቸው አያት ቅድመ አያቶቻችን የምናስብባቸው ሐውልቶቻችን፣ የጦር ሜዳ ድሎቻችን፣ ስዕሎቻችን፣ እምነቶቻችን whatever የምንጋራቸው ናቸው። እነዚህም ኢትዮጵያዊ ማንነት ውስጥ የሚመደቡ ናቸውና ኢትዮጵያዊ ማንነት አለ። ኢትዮጵያዊ ማንነትና ኢትዮጵያዊ ዜግነት ይለያያል። ኢትዮጵያዊ ዜግነት ልትቀይር ትችላለህ። ኢትዮጵያዊ ማንነትህ ሊቀየር አይችልም። ይህን ማሳያው ምንድን ነው? ከኢትዮጵያ ወጥተው ኢትዮጵያውያን ሌላ ሀገር የራሳቸው community መስርተው ምናምን ባህላቸውን፣ ቋንቋቸውን፣ ምናቸውን ላለመርሳት በጣም ሲታገሉ ታያለህ። ማንነታቸው ተከትሏቸው ስለሄደ ነው። Color ኣቸውን መቀየር አይችሉም። በነጮች ሀገር ውስጥ እየኖሩ ጥቁርነታቸውን ማጥፋት አይችሉም። So እነዚህ የጋራ ማንነት ፈጥረው ኢትዮጵያዊነት የሚባል ብሔር አለ ብዬ ነው ማምነው።
በሁለቱ መካከል ግን አሁን ሁሉ ጊዜ ለብዙ ነገሮቻችን ችግር የሚሆኑብን ኢትዮጵያ ብሔርተኝነት የሚያስበውም ሰው የእሱን ይዞ ሲሄድ፣ ንዑስ ብሔርተኝነትን ደግሞ ማንነቴ ነው እያለ የሚገልጽ ሰው ደግሞ ያኛውን ገፊ ነው የሚሆነው። ለምሳሌ ንዑስ ብሔርተኝነት ማንነቴ ነው የሚል ሰው የኢትዮጵያ ብሔርተኝነትን የሚገልጽለትን ሰው አህዳዊ ነው ወይ ደግሞ እኔ ሊጨፈልቅ ነው ይላል። በተመሳሳይ ደግሞ ንዑስ ብሔርተኝነትን ከፍ ለማድረግ ለማጉላት የሚፈልግ ሰው ኢትዮጵያዊነትን እያጠፋው ነው፣ የራስ ክልልነት ጎጠኝነት ምናምን እያስፋፋ ነው ይላል። በሁለቱ መካከል አሁን እንደምትለው ቀላል ከሆነ ድንበሩ አንድም የጋራም ከሆነ እንዴት እንደዚህ አይነት ነገሮች ሊመጣ ይችላል? እኔ በግሌ አሁን አህዳዊነት ነው ብዬ አስባለሁ። የኢትዮጵያ ብሔርተኝነትን ከፍ ማድረግ አይ ይሄ ኦሮሞነቴን ዝቅ ሊያደርግ ነው፣ ሊያጠፋብኝ ነው ብዬ ነው ማስበውና ሁለቱ ድንበር አላቸው።
አሁን ይሄ አሁን ችግሩ ምን መሰለህ? ድንበር ሊኖራቸው አይገባም። ከእውቀት ማነስ የመጣ ነው። አንዱ የሌላኛው ገፊ መስሎ የሚታየን ከእውቀት ማነስ የመጣ ነው። እስካሁን ሳወራልህ አንዱ አንዱን የሚገፋ አላወራሁም።
አላወራህልኝም። አሁን ስትነግረኝ እኮ ስለ ጥሩ
ለዚህ ነው ይሄ ፕሮግራም ያስፈለገው እኮ ለዛ
ለምን ከዚህ በፊት እንደዚህ አላሰብኩም ወይ ደግሞ ለምን እንዲህ አላየሁም የሚል ሀሳብ ስለመጣ
ይሄ ፕሮግራም ያስፈለገው ለዛ ነው።
እሺ ጥሩ።
የምንሰራው society ው ላይ ነው፣ ማህበረሰቡ ላይ ነው። እነዛ ይሄ አሃዳዊ ጎጠኛ ምናምን የሚሉት ሰዎች interest ያላቸው ሰዎች ናቸው። ህዝቡን የሚወክሉም የሚገልጹም አይደሉም። መሬት ስትወርድ እኮ ህዝቡ ዝም ብሎ አብሮ እየኖረ እኮ ነው። እኔ አስታውሳለሁ ጎረቤታችን ስናድግ ኦሮሞ፣ ትግሬ፣ ጉራጌ ምናምን አሉበት ሰፈራችን። ማንም sense አድርጎት አያውቅም ልዩነቱን። ለምሳሌ ጎረቤታችንን ማስታውሰው አቴቴ ማቀው አንድ ኦሮሞ ጎረቤታችን ቤት ውስጥ ነው። እምነታቸውን በራሳቸው መንገድ ያደርጋሉ። እኔ ማቀው ከልጆቻቸው ጋር ቅንጨውን ተጋርቼ እንደምበላ ነው። አብረን ነበር የምንበላው፣ ጎረቤት ነን።
እንትኑ የእሳቸው የእምነት ስርዓት አልቆ ቅንጨውን ለመብላት ነው እንጂ የምንጓጓው እንትኑ ተሰምቶን አያውቅም። You see፣ ከጉራጌዎቹም ጋር በተመሳሳይ ሙስሊሞች ናቸው የነበሩት አስታውሳለሁ። እቃ እንኳን ይዋዋሳሉ ከቤት፣ ግን ምንድን ነው የሚሆነው? ሃይማኖት ስለሆነ ለነሱ ያዋሱት እቃ ሲመለስ ጸበል ተረጭቶ ነው እኛ ቤት ጥቅም ላይ የሚውለው እንጂ አናውስም አይባልም። ይወስዳሉ። የእነሱንም ከፈለግን እናመጣለን። በእምነታችን የሚደረገው ተደርጎ እንጠቀምበታለን። ድግስ ሲኖር ለእነሱ ለብቻ ተደግሶ ነው የሚመጡት፣ ተለይተው አይቀሩም። ማህበረሰቡ አብሮ ነው ያለው። ኢትዮጵያዊ ብሔር እና ብሔርተኝነት ስላለ ነው አብሮ ያለው። ተገፋፍቶ እኮ አያውቅም። ማን ነው የሚገፋፋው? The so called elite፣ ይሄ ተማርኩ ያለው፣ ቀለም ቆጠርኩ ያለው፣ ከሌላ ዓለም ይዞት በመጣው የምጽዋት አስተሳሰብ ነው ማህበረሰቡን እየከፋፈለ ያለው። አሁን ባወራውልህ even ከዛ ዓለም የምናመጣው እውቀት በትክክል ገብቶን ካመጣ ነው እና በተግባር በጥሩ ሁኔታ ልንተገብረው ከሆነ የሚገፋፋ የሚጋጭ ነገር የለውም። አንተ እንደምትለው አህዳዊ ጎጠኛ የሚያስብል የለውም። ኢትዮጵያዊ ብሔርተኝነት የሁሉም ውጤት ነው አይደል? ያወራውልህ።
እንደዛ ነው።
ሁሉንም አቅፎ የያዘ፣ ከሁሉም የሆነ የሆነ ነገር ወስዶ የጋራ የሚጋሩት ነገር የፈጠረ ብሔርተኝነት ነው። It's a construct አልኩ እኮ፣ የሚሰራ ነው። Social construct ነው። እንደ engineering ጡብ እንደምታስቀምጠው በዚህ ጋር ባስቀምጥ ይሻላል በዛ እያልክ የምትፈጥረው አይደለም። በማህበራዊ መስተጋብር ውስጥ ራሱ ማህበረሰቡ የሚፈጥረው ማንነት ነው። የትኛውም ማንነት የንዑስ ብሔርተኛውም ይሁን የኢትዮጵያ ብሔርተኝነቱ ፖለቲከኛ ስለወሰነ ስላልወሰነ የሚፈጠር የሚጠፋ ማንነት የለም። You see፣ ፖለቲከኛ ባለመግባባቱ እና ባለመረዳቱ ምክንያት የሚጋጭ ማንነት ግን አለ።
እሱ ነው አሁን
ፖለቲካ ሆነ። አየህ፣ ይህን ማንነት የፖለቲካ ርዕዮት ውስጥ ከተህ ህዝቦችን ለማጋጨት ካዋልከው ይውላል። ነገ ከፈለክ እኮ Islamic and Christian Party ም ብለህ ማጋጨት ትችላለህ ሃይማኖቶቹን። ይሄ ግን የእምነቶቹ አስተምህሮም አይደለም፣ የአማኙ ፍላጎትም አይደለም። አማኙ የሚፈልጋቸው ተመሳሳይ ነገሮች አሉ። እነሱን ማሟላት ሲከብድህ የምትሄድበት አቋራጭ የጥቅም ማግኛ መንገድ ነው ብዬ ነው ማስበው። የትኛውም ብሔርተኝነት ሲከር አሁን ኢትዮጵያዊ ብሔርተኝነት ምናምን በዘመኑ ቋንቋ እናወራ ብዬ ካልሆነ በስተቀር ኢትዮጵያዊ ብሔርተኝነትም አለመኖር እኮ ይችላል። በኢትዮጵያ ጃንጥላ ስር ሁሉም የራሱን ባህል እያንጸባረቀ የራሱን ቋንቋ እየተናገረ ግድ አይደለም። ይሄ territorial demarcation መስጠት አያስፈልገውም። በድንበር ወስነህ ምናምን አትድረስብኝ አልድረስብህ የሚያስብል ነገር የለውም። ኦሮሞ ውስጥ አማራ መኖር ይችላል። አማራ ውስጥ ኦሮሞ መኖር ይችላል። ትግሬ ውስጥ አማራ መኖር ይችላል። አማራ ውስጥ ትግራይ የትግሬ culture መኖር ይችላል። ነውም የኖር ነው። የትግሬ ሹሩባ የሚሰራ የሌላ ማህበረሰብ ሰው አይተህ አታውቅም እንዴ? የራያ ልብስ የሚለብስ የራያ ሰው ብቻ ነው እንዴ?
አይደለም።
የኦሮሞ ልብሶችን የሚለብስ ኦሮሞ ብቻ ነው እንዴ?
አይደለም።
So ከምን የመጣ ይመስልሃል? የጋራ ማንነት በመስተጋብር ውስጥ የሚፈጠር ስለሆነ ነው። ከእለታት አንድ ቀን ቆይተህ ቆይተህ አንዱ ያንዱን ቋንቋም ይናገራል እኮ አብረህ መስተጋብሩ ሲጠነክር አለ።
በደንብ ይናገራል። በደንብ።
በቤተሰብ ውስጥ አታውቅም? ኦሮሞ ሳይሆን ኦሮምኛ የሚናገር ሰው አታውቅም?
በደንብ አውቃለሁ።
ትግሬ ሳይሆን ትግርኛ የሚናገር፣ ጠቅላይ ሚኒስትሩን እንደ ምሳሌ መውሰድ እንችላለን። ትግርኛ ይናገራሉ አይደል? So ስለዚህ ማንነትን ከአንድ ነገር ጋር ብቻ አያይዘህ ለፍጅት እና ለመገፋፋት ማዋል ክፉ ምርጫ ነው። በቃ ምርጫ ነው እዚህ ውስጥ የከተተን። ይሄና ለመምረጥ ይችሉ ነበር ፖለቲከኞቹ። ሀሳቤ ግልጽ ይመስለኛል።
ግልጽ ነው።
እና በዚህ መንገድ ነው ማየው። መልሼ ከሆነ ጥያቄ
መልሰልኛል። እንደውም እኔ አሁን ከዚህ መልስ አሁን ይሄንን ስታወራ ለምሳሌ nation and nationalities እንላለን እኛ፣ ማለት በእኛ በ nation and nationalities እንላለን። አሁን United Nation እንላለን ይባላል። United Nation ሲሆን ልክ ቅድም እንዳልከው ይሄ territorial
United Nations የሆነው ለምንድን ነው?
መንግስታት
የነዚህ ሉዓላዊ መንግስታት ስብስብ ስለሆነ የተባበሩት መንግስታት ነው የተባለው።
Nation ሲል መንግስት የሚለውን ለምሳሌ ኢትዮጵያ የሚለውን አሰረና ከዛ ይሄኛው አድርጎ United Nations አመጣ።
ይገልጻል። ከዛ ትዝት
Nationalities ሲል ከዛ boundary ስር ያሉትን ንዑስ ብሔሮች የሚለውን ነው።
ነው።
እንደዛ ነው አይደል?
ጥሩ መረዳት ነው። አዎ፣ በቃ እንደሱ ማለት ነው።
እንደዛ ከሆነ አሁን
በዛ nation ስር ያሉ ንዑስ ብሔሮች ማለት ነው። እና ንዑስ ብሔሮቹ የራሳቸው ቋንቋ ሊኖራቸው ይችላል፣ የየራሳቸው ባህል ሊኖራቸው ይችላል። የሚተሳሰርም የማይተሳሰርም ነገር ሊኖራቸው ይችላል። ያ የልዩነታቸው ምክንያት አይሆንም በአንድ ሀገር ጥላ ስር ለመኖር።
አንዱ አንዱን እየተፈራራ፣ አንዱ አንዱ አጥፊ እየመሰለ ያለው ምናልባት አያያዝ።
ክፉ አያያዝ ነው። በቃ እሱ ክፉ የፖለቲካ orientation ነው፣ ክፉ አያያዝ ነው።
ጥሩ፣ ለእኔ በተለይ በጣም ጥሩ መረዳት ማለት በአዲስ መልክ ነው ያየሁትኝ።
አይ ነው፣ አሁን ለምሳሌ እንደዚህ ስትናገር ንዑስ ብሔርን የማንነቱ መጀመሪያም መጨረሻም አድርጎ የሚያስብ እና በሱ የተጠቀመ ፖለቲከኛ ካለ በጣም ነው የሚጠላው ይሄን አስተሳሰብ፣ አውቃለሁ። ምናልባትም መጥቶ comment ላይ ምናምን አህዳዊ ምናምን ምናምን ሊል ይችላል። አንተ እንዳልከው we don't care። ራሱን ትንሽ ጭንቅላቱን ይግለጥና ሌላ ስራ ይፈልግ።
ምናልባት ውይይት የበለጠም እየሰፋም ሄዱ አሁን በጀመርከው መሰረት በደንብ
በትልልቅ መድረክ ቢወራ ነው ደስ የሚለኝ።
ቢሰርጽ ጥሩ ነው የሚመስለው።
አሁን ይሄ በእኛ ትንሽ ሚዲያ ሳይሆን ኢትዮጵያ ቴሌቪዥን ላይ፣ ፋና ላይ ምናምን ባወራው ነው ደስ የሚለኝ። ብዙውን ማህበረሰብ እንደርሳለን።
እውነት ነው።
ከዛ ምንድነው በፖለቲከኞቹ dictate መደረግ እናቆማለን። አላማውም እሱ ነው። ፖለቲከኞቹ የህዝብን ፍላጎት ጥቅም ለማስጠበቅ ነው እንጂ መቆም ያለባቸው አንድን ማህበረሰብ ከሌላ ለማጋጨት፣ ለማጠላላት፣ ለማፋጀት፣ ለማገፋፋት መሆን የለበትም ፖለቲካቸው። ለዚህ ነው በዚህ ጉዳይ ላይ አተኩሬ መስራት የፈለግኩት።
ጥሩ ነው። ጥሩ ሀሳብ ነው። ምናልባት በጣም ሰፊ ስለሆነ እየቀጠለ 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 እንዲሄድና ምናልባት ተመልካቾቻችንም ሀሳባቸውን አንደኛ በዚህኛውም እዚህኛውም ላይ comment ም ላይ በመግባት አስተያየት እንዲሰጡ፣ ሁለተኛ ደግሞ በየሳምንቱ አርብ ዕለት ማታ ላይ በሚካሄደውን ፕሮግራም ላይ ምናልባት በቀጣይ ከሚኖሩት ርዕሶች ጋር እየተነሳ እየተወያዩበት ሊቀጥሉ የሚችሉት እድል ያለ ይመስለኛል።
እንቀጥላለን ውይይቱን።
የተለየ ነገር
አንድ የመጨረሻ ብል ደስ የሚለኝ የዛን ውይይቱ ላይ ስለነበረ ማንነት በምን ይገለጻል?
Okay።
በነገራችን ላይ ማንነት ሁልጊዜ ከፖለቲካ ጋር መያያዝም የለበትም፣ የፖለቲካ አስተሳሰብ ጋርም መሰፋት የለበትም። ክፉ አያያዝ ነው እንደሱ ሲሆን። ማንነት በብዙ መንገድ ይገለጻል። ቀደም ብሎ ለነገሩ ማንነት ምንድን ነው ስል ካነሳኋቸው ነገሮች ጋር የሚገናኝ ነው። በስም ይገለጻል። ለምሳሌ ስምህን ሰምቼ ልገምት እችላለሁ። ልክ ላይሆን ይችላል ግምቱ። አንዳንድ ስሞች የብዙ ንዑስ ብሔሮች ስም ሊሆኑ ይችላሉ። ለምሳሌ ሙስሊም ክርስቲያን መሆንህ በስምህ ማወቅ ይቻላል። ባለባበስ ይገለጻል ማንነት፣ በአነጋገር ይገለጻል፣ በአመጋገብ ይገለጻል። ቅድም እንዳልኩ ግን መርሳት የሌለብን
አመጋገብ ግን አሁን weight ኡን እያጣ እየመጣ አይመስልም?
እሱን ልልህ ወደዛ ልመጣ ነበር። ሁሉንም ስነግርህ ግን አጥራለሁ እያልኩ አይደለም። ሁልጊዜም መርሳት የሌለብን ስለ ባህል ስናነሳ፣ ስለ ማንነትም ስናነሳ በውስጡ በጊዜ ሂደት ለውጥ እንደሚኖር መርሳት የለብንም። በቦታ በጊዜ እየተቀየረ እየተቀየረ እየተወራረሰ፣ አንዳንዱም እየከሰመ አንዳንዱም more እየጠነከረ እንደሚሄድ ማሰብ አለብን። ከሆኑ ዓመታት በፊት የሆነ ማህበረሰብ ውስጥ የነበረ ባህል፣ ወግ፣ whatever ከብዙ ዓመታት በኋላ አጠገቡ ላለው ማህበረሰብ ማንነት ሊሆን ይችላል። ስለዚህ ይወራረሳል ማለት ነው። የመስፋትም የመጥበብም የመጥፋትም ነገር እንዳለው አብረን ማሰብ ይፈልጋል። በጾታም ይገለጻል። ሴት ናት ወንድ ነው ትላለህ። በቀለም ይገለጻል፣ ቀደም ብለን እንዳነሳው በድርጊትም ይገለጻል። ክፉ፣ ደግ፣ ጨካኝ፣ ሩህሩህ ምናምን እንላለን አይደል?
ግለሰብ አዎ።
የማንነት መገለጫዎች ናቸው። በልማድህ፣ በባህሪህ፣ በገጽታህ፣ በዜግነትም ቀደም ብለን እንዳነሳ ነው ይገለጣል። በወከልከው ወይም የኔ በምትለው ወይም አባል በሆንክበት ንዑስ ብሔርም ይገለጻል። የትና መቼ የሚለው ነው what matters። አንድ ጥሩ ያነሳ አድማጭ አለ። እንደውም በዚህ ጉዳይ ላይ። ለምሳሌ ከኢትዮጵያ ውጭ ሆነህ ከሆነ ማንነትን የምትገልጸው ኢትዮጵያዊ ነኝ ነው በቃ የምትለው እኮ። በኢትዮጵያ ውስጥ እየተንቀሳቀስክ ከሆነ የመጣህበትን አካባቢ ነው የምትገልጸው። Say ምን ቋንቋ ተናጋሪ ነህ ተብለህ ከሆነ የተጠየቅከው የምትናገረውን ቋንቋ ነው የምትናገረው። ከሀገራችን ቋንቋ ውጭም የውጭ ቋንቋዎች እኮ ልታቅ ትችላለህ። የዛ ቋንቋ ተናጋሪዎች ውስጥ ትመደባለህ ማለት ነው። ስለዚህ አንድ ሰው የብዙ circle አባል ነው፣ የብዙ group አባል ነው። ሴት ወንድ ስትሆን ዓለም ላይ ካሉት ወንዶች ጋራ በሙሉ አንድ ቡድን ነህ። ጥቁር ስትሆን ዓለም ላይ ካሉት ጥቁሮች ጋር በሙሉ አንድ ቡድን ነህ። በማንነት ትገናኛለህ ማለት ነው። ማንና የት መሆናቸውን ሳታቅ ሁሉ በቃ ጥቁር በመሆን የ belongingness ይሰማሃል፣ አብረህ የመሆን። ሱፍ ለባሽ ስትሆን በዓለም ላይ ካሉት ሱፍ ለባሾች ጋር በሙሉ አንድ culture፣ የሱፍ መልበስ culture practice እያረክ ነው ማለት ነው። ጥርስን የምትቦርሽ ስትሆን በዓለም ላይ ካሉት ጥርስ ቦራሾች ጋር በሙሉ አንድ group ነህ ማለት ነው። እንደዚህና ማንነት ዝም ብለህ አሳጥረህ ስትገልጸው ምንድን ነው? ማንነት ሂደት ነው፣ ሂደት ነው። ተሰርቶ አለዛም ተሰጥቶ ተፈጥሮም ቢሆን ሂደት ነው። ማንነት ይቀያየራል ማለት ነው። ተፈጥሮም ራሱ እኮ አንተ ከእናት ማህፀን ስትወጣ የነበርከው አይደለህም አሁን፣ አይደል? በሂደት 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 አድገህ እዚህ ጋር አንድ ወንበር ላይ ክምር የሚለው ሰውዬ ወጥቷል። መጀመሪያ ግን እቅፍ የማትሞላው ህፃን ነው የነበርከውና ማንነት ሂደት ነው። ነገ ደግሞ ምርኩዝ ይዘህ አጎንብሰህ መሄድ ትጀምራለህ። ቀስ እያልክ ወደ መሬት ትገባለህ እና ሂደት ነው። እዚህ ጋር በቃ cut off ብለህ ከዚህ ወዲያ የኔ ነው፣ ከዚህ ወዲያ አንተ ነው የምትለው አይደለም። ባጭሩ።
ጥሩ ሀሳብ ነው። ተመልካቾቻችን፣ የእስካሁኑ ነበረ ፕሮግራማችን። ሀሳብ አስተያየቶቻችን በአስተያየት መስጫው ላይ ስጡ። ለሌሎች እንዲደርስ like እና share አድርጉ። እንዲሁም ሀሳቡ በደንብ አድርጋችሁ ተከታተሉትና የእናንተንም አስተያየት ስጡበት። እንዲሁም ደግሞ በየሳምንቱ በሚኖረው የቀጥታ ፕሮግራማችን ላይ በስልክ እየገባችሁ አስተያየታችሁን እየሰጣችሁ ይህንን ሀሳብ እናስፋና ወደ ሌሎች እንዲደርስ እናደርገው እላለሁ። ለቻናሉ አዲስ የሆናችሁ subscribe አድርጉ። እንዲሁም ደግሞ join የሚለውን በመጫን ቤተሰብ ሁኑን። ሰላም።